ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ።
አንተ ጠበቃ ተብዬውስ እንዴት ነው ያስቻለክ? እንዴት ቻልክ? እንዴት ቻልክ?
የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ ድምጻችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
እዚህ ሁለቱ ማለት ነው። ይሄኛው የሰውዬ ወንድም ነው እንደሰማችሁት ማለት ነው። በየቦታ ሰዎቹን በብሩ ገዝቷቸው ልጅቷን እንዲያሰድዷት፣ የልጅቷን እናት እንዲያሰድዷት፣ እንዲገሏት በብር ገዝቷቸው ምናምን ነገር በየቦታው የልጅቷን እናት የሚያሰድዳት ሰውዬ ይሄኛው ነው፣ የሰውዬ ወንድም ማለት ነው። ቀጣይ ደግሞ ይሄኛው፣ ይሄ ደግሞ የሰውየው ጠበቃ ነው ማለት ነው። የልጅቷን እውነት ደብቆ፣ እውነትን ደብቆ ሐሰት ለሐሰት የቆመ በብር የተገዛ፣ የእውነቴን ነው የምልህ። አንተ ልጅ የለህም? የዚህችን ልጅ እውነት ደብቀ የምታገኘው ብር ምን አረግልሃል? ሀገር የሚገዛ ብር እንኳን ቢሰጡ እንዴት አንተ እንዴት የዚችን ሕፃን ልጅ እውነት ደብቀ፣ እንዴት የእሷን እውነት ደብቀ ለሐሰት ለመመስከር እንደዚህ ቆምክ? አንተ ልጅ የለህም? አረ እንደው እናንተንስ እቺ ልጅ ላይ የደረሰው ነገር እናንተ ቤት ግባ። ሌላ ምንም አላችሁም። በእናንተ ይድረስ። እቺ ልጅ ላይ የደረሰው ነገር በእናንተ የሚድረስ። እውነትን ደብቃችሁ ለሐሰት የቆማችሁ፣ አንተ ሽማግሌ ደግሞ ልጅ የለህም፣ አልወለድክም? እንዴት ልጅ ላይ እንደዛ ነገር ቢሆን ደስ ልሃል? እንዴት አስቻለ? በእናትህ አንተ ጠበቃ ተብዬውስ እንዴት ነው ያስቻለክ? እንዴት ቻልክ? እንዴት ቻልክ? እንዴት እቺ ጩጬ ልጅ እንደዛ ተሰቃይታ ተገላ፣ አንተ እሱን ወንጀለኛ ሞት የሚገባውን ሰውዬ እሱን ጥብቅና ቆመለት ተከራክረለት፣ እንዴት ነው ከእስር ቤት እሱን ለማውጣት የሞከርከው? እንዴት ደፈርክ? በእናትህ እነዚህ ሁለቱ ሰዎች በህግ ነው መጠየቅ ያለባቸው፣ በህግ ማለት ነው። እንደውም አልፎ መገደል ነበረባቸው። እነዚህ የዛ ሰውዬ ተባባሪ የሆኑ ሁሉ ሰዎች መገደል ነበረባቸው። የምሬን ነው የምላችሁ። የኛ አበሻ ችግር ምን እንደው ታውቃላችሁ? እስከ አንድ ሳምንት ይሄን ወሬ አጀንዳ እናደርጋለን። ከአንድ ሳምንት በኋላ እንረሳለን ማለት ነው። ሁላችሁ አጀንዳችሁ መቀየር የለባችሁም። ይሄን ሰሞን የእናንተ አጀንዳ ይሄ ነገር ነው መሆን ያለበት። ይቺ ልጅ ፍትህ እስክታገኝ ድረስ ሁላችሁም ዝም እንዳትሉ፣ ዝም እንዳትሉ ማለት ነው። እነዚህ ሁለቱ ሰዎች ዋጋቸውን ማግኘት አለባቸው። ዋጋቸው ማለት ነው። ወንድም ተብዬውም ጠበቃ ተብዬውም ማለት ነው። ይሄ በልጅቷ ቤት የገባው ሞት በእናንተ ቤት የሚግባሽ።
እንዴት ናችሁ ቤተሰብ? አንድ ሰው ላስተዋውቃችሁ ነው የመጣሁት። እዚህ ከምስሉ ላይ የምትመለከቱት ሰውዬ ተስፋሁን ባየህ ይባላል። የወንጀለኛው የደፋሪው የጌታሁን ባየህ ወንድም ነው። ነዋሪነቱ ባህር ዳር ነው። የሚሰራው ገቢዎች ነው። ሕፃን ፌቨንን በአሰቃቂ ሁኔታ ደፍሮ ለሞት የዳረጋት የወንጀለኛው ወንድም ነው። በድጋሚ ላልሰማችሁ እጁ ረጅም ነው የተባለው ሰውዬ ጠበቆችን፣ ዳኞችን፣ ፖሊሶችን፣ የተለያዩ ሰዎች በጉቦ በሙስና እየያዘ የህፃን ፌቨንን እናት ቁም ስቅሏን ሲያሳያት የነበረው ሰውዬ ይሄ ነው። ላላወቀ አሳውቁ። Copy link share እያደረጋችሁ ቪዲዮውን ለሁሉም ዓለም ላይ ላለ ሀበሻ ሁሉ አድርሱ። የወንጀለኛ ተባባሪ ወንጀለኛ ነው። ቅጣት ይገባሃል። ቅጣት ይገባሃል። በተለይ ለባህር ዳር ልጆች share አድርጉላቸው።
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸውን ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ፣ በአሰቃቂ ሁኔታ ደፍሮ ገሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራቸው። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታላ በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳያረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግበት።
እሺ እንግዲህ ውድ ተመልካቾች እንደሰማችሁት ነው። ፎቶ ላይ የምትመለከቱት የጠበቃውና በጎን በኩል የጥቁሩ ደግሞ የሰውዬ ወንድም ነው። እንግዲህ የደፈራት ሰውዬ ወንድሞችና እህቶች ትልቅ ነገር ነው ያደረሱባት ሴትዮዋ ላይ እንደሰማችሁ interview ም ላይ። ኢትዮጵያ ላይ እንግዲህ ያለው ነገር ይሄ ነው። እርግጠኛ ነኝ የቻይና፣ የኢራን እንዲሁም ደግሞ የሳውዲ አረቢያ ሕግ በተለይ ቢደነገግ ማንም ሕፃን ባይሞት ነበር። በእንደዚህ አይነት ተጠቂ የሚደፈሩ ህፃኖች በነገራችን ላይ በጣም ብዙ ናቸው። ብዙ ሚዲያ ላይ ስላልወጡ እንጂ የሚደፈሩ እህቶች፣ ሴቶች በጣም ብዙ ናቸው። በተለይ ህፃናት ማለት ነው። ግን ፍርዳቸው በጣም አነስተኛ ነው የአብዛኛው ማለት ነው። እና እንደዚህ አይነት ነገሮች የገደል መግደል አሁን 25 ነው 22 ዓመት የተፈረደበት ምን ትርጉም አለው? ተቀልቦ አብጦ ይወጣል። ሙያ ለምዶ ባለ ቢዝነሱን ይወጣል። መንግስት በቃ የተለየ እርምጃ ካልወሰደ ዋጋ የለው። የዚች ልጅ ሞት በጣም ሰውን አሳዝኗል። በጣም በጣም ህፃናቶች በተለይ ሰግተዋል። በተለይ ሴት ልጅ ያላችሁ ቲክቶክ ምናምን ከፍታችሁ አትዩ። በአሁኑ ሰዓት ላይ በጣም ተረብሸዋል ማለት ነውና እስከዚህ ድረስ ነው እየሆነ ያለው የኢትዮጵያ ነገር በጣም ነው የሚያስጠላው። እዚህ ጋር በጦርነት ሰው ያልቃል፣ እዚህ ጋር ደግሞ ህፃን ተደፍራ ተዘልዝላ ትጣላለች እንደ እቃ ማለት ነውና የሀገራችን ፍርድ ተመልከቱ። በነገራችን ላይ የገደለ ይገደል ሲባል ሰዎች ልክ የእስላም መንግስት ያለ ይመስላቸዋል። እስልምና ቢያዝም በቃ ለሰው ልጅ ፍትሃዊ ነገር ነው። የገደለ አንገቱን ቢቀንጠስ ኑሮ ማንም አይቀብጥም ነበር፣ ማንም ማንም ላይ አይደፍርም ነበር። እና ያለው ነገር ይሄ ስለሆነ የገደለ ድራሹን ማጥፋት ነው ከዚህ ምድር ላይ። አሁንም ቢሆን የባህር ዳር ዋና አመራሮች የሚባሉት ሚዲያ ላይ ፍርድ ቤት ዳኛ የሚባሉት ሲተቹ እኛን ከመተቸት አቁሙ የሚል እየፈከሩ ነው የሚገኙ። ተመልከቱ። ትልልቅ እንግዲህ ባለስልጣን የሚባሉ ጉዳዩን በብር ደፍነውት ማለት ነው። ገንዘብ ነው እየሰራ ያለው። ብቻ ላይ አሁን ኢንሻአላህ አሁንም ፍትህ እንላለን። አላህ ፍትህ ያስገኝላት።